ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የዓለም ዳር ሰላም ትሆኑ ዘንድ እየተመኘን የዛሬው ፕሮግራማችንን ይዘን መጥተናል። የዛሬው ፕሮግራማችን እንግዲህ የሚያጠነጥነው ከይቅርታ ጋር በተያያዘ ነው። ይቅር ባይነት መልካም ነው። ይቅርታ ሰላም ነው፣ ጤና ነው። ነገር ግን አንዳንዴ በጣም ባልጠበቃችሁ ሰው ስትጎዱ ቶሎ ያ ቂም አይሽርም። ያ ይቅርታ ያላችሁት ሰውም ከልባችሁ ላይወጣ ይችላል፣ የበደላችሁ በደል፣ ያጠፋው ጥፋትና። ዛሬ የማቀርብላችሁ እንግዲህ የአንድ እህታችንን ታሪክ ነው። ከእሷ ታሪክ እንግዲህ ብዙ ነገር ትማራላችሁ ብዬ አስባለሁ። ለእሷም ደግሞ ይሆናል የምትሉትን ብታደርገው ጥሩ ነው፣ ቶሎ ሊያስረሳት ይችላል፣ በደሏን ቶሎ ሊሽርላት ይችላል፣ ወይም ደግሞ ያንን ቅያሜ ከውስጧ ቶሎ ሊያጠፋላት ይችላል የምትሉትን ምክረ ሀሳብ ትሰጧታላችሁ። እኔ ታሪኩን እተርከዋለሁ። እያዳመጣችሁ እንግዲህ እናንተም በ comment መስጫው ላይ ይሆናል የምትሉትን አስተያየት ጻፉላት። ታዲያ ለዚህ የዩቲዩብ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ፣ share እያደረጋችሁ፣ like እያደረጋችሁ እንድታበረታቱኝ እየጠየቅኩኝ ወደ ፕሮግራሙ አልፋለሁ። አብራችሁኝ ቆዩ።
አንዳንዴ እንግዲህ በህይወት እያላችሁ ተስፋ ታጣላችሁ። ተስፋችሁ ሙጥጥ ብሎ ይጠፋል። ችግሮች ሲደራረቡባችሁ፣ መግቢያ መውጫው ሁሉ ሲጨልምባችሁ፣ ግራ ሲገባችሁ መኖር ትርጉም ያጣል። መኖር ትርጉም ሲያጣ ደግሞ እናንተም ከሚሰማችሁ ጭንቀት ማረፍ ትፈልጋላችሁ። ማረፍ ግን በምንድን ነው ማርፈው፣ እንዴት ነው ማርፈው ስትሉ እዚህ ጋር መጠንቀቅ ያስፈልጋል። የሰው ልጅ ሊጽናና ሊበረታ የሚችለው በእግዚአብሔር ቃል ነው። የእግዚአብሔርን ቃል እንዳታስተውሉ፣ እንዳታዳምጡ፣ በእሱ እንዳትጽናኑ የሚጋርዳችሁ እርኩስ መንፈስ ይመጣና አይምሯችሁ ዝግት ያደርገዋል። ከዛ እሱ የሚያሳያችሁ ምንድን ነው? እረፍት ማለት ሞት ነው። እረፍት ማለት ራስ ማጥፋት ነው። እረፍት ማለት መገላገል፣ ከዚህ ዓለም ብን ብሎ መጥፋት ነው ብሎ ከእግዚአብሔር ሀሳብ ጋር ተቃራኒ የሆነ የመፍትሄ ሀሳብ ይዞላችሁ ይመጣል። ታዲያ በዛ ሰዓት አይታወቅም። አንዳንዴ ሰዎች ምክንያት ሆነው እናንተ ካላችሁበት ስሜት፣ ከሚሰማችሁ ጭንቀት፣ ከሚሰማችሁ ችግር የሚያወጧችሁ ሰዎች በእግዚአብሔር የሚላኩላችሁ ጊዜ አለ። እና እኔም የገጠመኝ ነገሮች ሁሉ በጣም በከፉኝ ጊዜ፣ በጣም በጨነቀኝ ጊዜ፣ ዙሪያ ገባው በቃ እንዴት ነው መሆነው ባልኩኝ ጊዜ፣ ጸሎት ሁሉ ግራ በገባኝ፣ እንዴት ነው የሚጸለየው? በቃ እኔ ከዓለም ላይ የተተውኩኝ፣ በቃ የመጨረሻዋ ሰው፣ በቃ ማለት እግዚአብሔር የረሳው የተወው የመጨረሻው ሰው ማለት እኔ ነኝ ብዬ እስክደመድም ድረስ ነገሮች ፊታቸውን አዙረውብኝ ነበረ፣ ጨልሞብኝ ነበረ። በቃ ከመስሪያ ቤት ብትሉ፣ ከቤተሰብ ብትሉ፣ ከጓደኞቼ ብትሉ፣ በዙሪያ ገባይ በአጠቃላይ ማለት ነው። ዝርዝሩን ምናልባት ብነግራችሁ ረጅም ቀን ረጅም ሰዓት ስለሚፈጅ ነው። እና ታዲያ እንደዚህ በጣም ጭንቅ ብሎኝ፣ መተንፈስ አቅቶኝ፣ ነገሮች ሁሉ የውጋት ስሜት በለቀቁብኝ ሰዓት ላይ ከአንድ ልጅ ጋር ተዋወቅኩኝ። በአንድ የስራ ጉዳይ ተገናኝተን ረዥም ዓመት ወይም ደግሞ ከልጅነት ጀምሮ አብሮ አደግ በሚመስል መልኩ ነገሮችን አሳለፍን። እሷም የውስጧን ነገረችኝ፣ እኔም የሚሰማኝን የውስጤን፣ ያሳለፍኩበትን፣ የመጣሁትን መንገድ፣ አሁን ያለሁበትን ነገር ሁሉ ሳይቀር ሚስጥር የሚባል ነገር እኔ ጋር ያለ ነገር እሷ ጋር እስኪሆን ድረስ አምኛት ሁሉንም ነገሬን ነገርኳት። ሁሉንም ነገሬን አስረከብኳት። እያንዳንዱን ቆጥሬ ሰጠኋት። ምክንያቱም የምትናገረው ነገር በጣም አጽናኝ ነበረ። የምትነግረኝ የምትመልስልኝ መልሶች በጣም ያሳርፉኝ ነበረ። እና እኔ እንደውም በእርግጠኝነት እችን ልጅ እግዚአብሔር የእኔን ሕይወት ለማትረፍ የላከልኝ ናት እና ከጓደኛም ከእህትም ከምንም በላይ ናት ለእኔ። ለምን እንደነገርኳችሁ በሰዓቱ በጣም ጨንቆኝ ጨልሞብኝ በነበረ ሰዓት ከጎኔ ሆና ያንን ነገር ተስፋ እንዳለ ብርሃን እንዳለ በምንም ልጽናና ያልቻልኩትን ልጅ እንድጽናና አድርጋኛለች እና ትልቅ ትልቅ ባለውለታዬ ናት። ምክንያቱም በጊዜው በነበረው ነገር በዛው በቀጥል ኖሮ እስካሁንም አልገኝም ወይም ደግሞ ህይወቴን አጥቼ ነበረ ማለት ነው። ወደ አይምሮ የሚመጣው ራስ ስለማጥፋት ነገር ብቻ ነው። ራስ ስለማጥፋት፣ ከዚህ ዓለም ስለመገላገል፣ ስለመሞት፣ ስለመሞት፣ ስለመሞት። እና በዛ ነገር ውስጥ እያለሁኝ ከዛ ነገር ውስጥ እግዚአብሔር እችን ልጅ ልኳት፣ ማለት እግዚአብሔር እችን ልጅ እንደ እጅ ነው የተጠቀማት፣ በቃ እኔን ጎትቶ ለማውጣት። እና በነበረን ቆይታ በጣም ጥሩ ነገሮችን አሳለፍን። ታዲያ እንደነገርኳችሁ ቅድም ያለኝን ሚስጥር በአጠቃላይ ስለ family ዎቼ፣ በቤተሰቤ ውስጥ ያለውን ችግር፣ እኔም ስላሳለፍኳቸው ነገሮች፣ ሁሉንም ነገሮች፣ ሁሉንም ማለት ነው። ምናልባት ለንስሐ አባት የሚነገር ብላችሁ የምታስቡትም ነገር ሳይቀር ነገርኳት። እናም አብሮነታችን ቀጠለ ቀጠለ ቀጠለ። በጣም ጥሩ ነገሮች ሆኑ።
ለእኔ በጣም ታስብልኛለች። ከራሷ በላይ፣ ከቤተሰብ ከእህቶቿ በላይ ለእኔ በጣም የምታስብልኝ ናት እና ገባሽ ወይ ነው፣ በላሽ ወይ፣ ጠጣሽ ወይ፣ ተኛሽ ወይ፣ every ነገሬን check ታደርጋለች። እና ይሄም በመውጣት በመግባቴ ውስጥ ሁሉ እንቅስቃሴ አለ። በቃ ከእሷ ጋር ነው፣ አብሬ ነው። አጠገቤ ባትኖርም አጠገቤ እንዳለች አድርጌ ነው ማስባት እና ሁሉ ነገሬን የማታውቀው ነገር የለም። በቃ እሷ ስበላ ምን እንደበላው ታውቃለች፣ ስተኛ ምን እንደለበስኩ ታውቃለች፣ ሁሉ ነገሬን ታውቃለች። እና በዚህ ሁኔታ ላይ አብረን እየተጓዝን እያለ ያው ሰዎች ናችሁ፣ የራሳችሁን የግል ፍላጎት ይኖራችኋል። እንዳልኳችሁ ደግሞ ያሳለፍኩትንም ነገር ስለምታውቅ በህይወቴ ውስጥም ደግሞ የእኔ የራሴ ጥያቄዎች አሉ። ከጥያቄዎቼ አንዱ ደግሞ የራሴ የሆነ ህይወት እንዲኖረኝ፣ የራሴ የሆነ ሰው እንዲኖረኝ እመኝ ነበርና በእሱ አማካኝነት ከአንድ ሰው ጋር ተዋወቅኩኝ። አንድ በዓል ለማክበር በወጣንበት አጋጣሚ እዛ በዓል ላይ ለመታደም ከመጣ ሰው ጋራ፣ የእሷ በጣም የቅርቤ ነው ያለችው ሰው ነው፣ ተዋወቅን ማለት ነው። ከዛ በፊት ስሙን ስታነሳ ስታወራኝ በጣም መልካም ሰው እንደነበረ ስታወራ ሰማታለሁኝ እና በጣም እጓጓ ነበር። ምን አይነት ሰው ይሆን እንደዚህ በጣም መልካም የሆነ ሰው እያልኩኝ በጣም እጓጓለሁ። እንደነገርኳችሁ ደግሞ እሷ ከብዙ ነገር መንጭቃ ያወጣችን ሴት ስለሆነች እሷ መታ የምትነግረኝ ነገር ሁሉ በእርግጠኝነት በቃ እኔ ከእግዚአብሔር የምሰማው ወይም ቅዱስ ነገር አድርጌ ነው ሁሉንም ነገር የምቀበላት የነበርና ስለ ልጁም የምትነግረኝ ጨዋነቱን፣ የስራ ወዳድነቱን፣ ታታሪነቱን፣ መንፈሳዊ ህይወቱ ላይ ጠንካራ መሆኑን ብዙ ነገሩን ስታጫውተኝ በጣም ወደ ልጁ መሳብ ጀመርኩኝ ማለት ነው። ሀሳቤ ሁሉ ወደ እሱና የሆነ በዓል ለማክበር ወጥተን ከልጁ ጋር ተገናኘን። አስተዋወቀችኝ ማለት ነው። አስተዋወቀችኝ። ስለ እኔ ያው ነግረዋለች። ከዚህ በፊት የት እንደተዋወቀን አንዳንድ ነገሮች ነግረዋለች እና ያንን ደግሞ ስለምትነግረኝ እንደሚያቀኝ እንዲሆን እኔ እንደማውቀው በስም እሱም እንደሚያቀኝ ይረዳ ነበርና እንደዛ ሆነ። ታዲያ ውሎ እያደረ ከልጁ ጋር ያለን ግንኙነት ወደ ጥሩ ነገር እየተቀየረ መስመር እየያዘ መስመር እየያዘ መጣ እና የሆነ ጊዜ ላይ አብረን ለመዝናናት ከከተማ ወጣን፣ ተዝናንተን ተመለስን። ብቻ ብዙ ነገር ደስ የሚሉ ነገሮች አሳለፍን። እንደዚህ በዓላትም ትንሽ ምክንያት እየፈለግን ብቻ ተሰባስበን አብረን እንበላለን፣ እንጠጣለን፣ ደስ የሚሉ ጊዜ አሳልፈን እንለያያለን። እና የኔና የልጁ ግንኙነት ያው ግላዊ ሆነ። ብዙ ነገሮችን ይነግረኛል፣ እኔም ብዙ ነገር እነግረዋለሁ። ግን የሚገርማችሁ እያንዳንዱ እኔ የምነግረውን ነገርም ሆነ ከልጁ ጋር የማወራውን እያንዳንዱን ነገር እኔ እነግራታለሁ። በልጁ በኩል ብዙም information አታገኝም። በእኔ በኩል ግን እንዲህ ብሎኛል፣ እንዲያረገልኝ፣ ደወለልኝ፣ እንዲያልኩት በቃ እያረገልኝን በአጠቃላይ የሰጠኝ ስጦታ ሳይቀር እነግራት ነበረ። እና እንግዲህ ሰዎች አይደለን፣ በልቧ ምን እንደተፈጠረ አላውቅም፣ በሀሳቧ ምን እንደመጣ አላውቅም። እና ከሆነ ጊዜ በኋላ ከልጁ ጋር እንዳልገናኝ ፈለገች። ከልጁ ጋር መገናኘት እንደሌ ማለት ምክንያት እንትን ነው እንዲህ አትገናኝ ብላ ቃል በቃል ባትነግረኝም ምክንያት ትፈጥርና ከእሱ ጋር የምገናኝበት ቀን ላይ ከእሷ ጋር እንደሆን ትፈልጋለች፣ ወይ ደግሞ አሞኛል ትለኝና ትጠራኛለች። ብቻ እንደዚህ እሷን እምቢ ማለት የማልችልባቸውን ነገሮች ትጠቀምና ከልጁ ጋር የምገናኝባቸው ቀናቶች እየተቀየሩ ይመጣሉ። ነገ እንገናኛለን ተባብለን ከሆነ ነግራታለሁ፣ ዛሬ ነገ እንገናኛለን ብዬ ነግራታለሁ፣ ተቀጣጥረናል። በሆነ ብቻ በምክንያት ከእሱ ጋር እንደምገናኝ ትሰማለች። እና ከልጁ ጋር እንዳልገናኝ ነገሮች የሚገቡኝ ያው እንደነገርኳችሁ በዛ ሰዓት እኔ አልተረዳሁትም ነገሮችን። ረፍዶ አልፎ ነገሮች ሁሉ ከተጠናቀቁ በኋላ ነው ነገሩ የገባኝና ግልጽ የሆነልኝና
ታዲያ የሆነ ጊዜ ላይ ለምንድን ነው ሁሌ እኔ ላገኝሽ ስል አብሬሽ ማሳለፍ በምፈልግበት ሰዓት እሷ ጋር ነኝ፣ እሷ ጋር ልሄድ ነው፣ ከእሷ ጋር ተቀጣጥሬ ያለው ምትይኝ ብሎ ይለኛል። እና
እንዴ ማለት እንደዚህ እኮ አሟት እኮ ነው፣ እንደዚህ እኮ ተቸግራ ነው ስትጠራኝ እኮ እንደዚህ፣ በጣም ደግሞ ባለውለታዬ ናት እንደነገርኩ ያው የኔና የሷን ግንኙነት ታውቃለህ። ለዛ ነው አንተን ነገም ከነገ ወዲያ የማገኛለሁ። እሷ ግን ተቸግራ ባልደርስላት ደግሞ ትቀየመኛለች። ምክንያቱም የችግር ቀኔ ናት፣ በቃ የሀዘኔ ደራሽ ናት እያልኩኝ በፍጹም ከእሷ ቃል በፍጹም አልወጣም። በፍጹም ስራዬን ሁሉ ትቼ እሷ ጋር የሄድኩበት ጊዜ አለ። ስራዬን ሁሉ ትቼ ቢሮ አስፈቅጄ ለእሷ ጉዳይ አብሬያት የዋልኩባቸው ጊዜዎች አሉ። እና ምንድነው ሳላቀው በእሷ ቁጥጥር ስር ሆንኩኝ። እኔ በቃ ይሄ ውለታ ይሉኝታ ምናምን ነገር ያዘኝና እያንዳንዱ ነገሬ በእሷ ቁጥጥር ስር ገባ፣ ሳላቀው ማለት ነው። ቀስ በቀስ በሂደት በማላስተውለው መልኩ በእሷ ቁጥጥር ስር ገባሁኝ። እንደነገርኳችሁ መጥፎ ሰው አይደለችም። በጣም ጥሩ ነገር ነው የምታደርግልኝ። አስተሳሰቧም፣ ንግግሯም፣ ምክሯም፣ ሁሉ ነገሯ በጣም ቀና ቀና ነው እና እሷን እኔ በክፉ ለማሰብ እሷን በክፉ ለመጠርጠር የሚያበቃ ምንም አይነት ምክንያት ላገኝ አልቻልኩም። ከዛ በኋላ ግን ምንድን እየሆነ የመጣው በሂደት ነገሮች እየሄዱ እያለፉ እያለፉ በቃ ከልጁ ጋር እንደሆነ እንደማትፈልግ ነገረችኝ፣ በግልጽ ማለት ነው። ምክንያቷ ደግሞ ከቅርብ ጊዜ ወዲህ ልጁን በይበልጥ ያውቁታል ወይም ደግሞ ስለሱ በደንብ information አላቸው ከምትላቸው ሰዎች የምትሰማቸው ነገሮች በጣም ከባድና ለወደፊት ለሚኖረኝ ሕይወት አስጊ የሆኑ ጥሩ ያልሆኑ ነገሮች እንደሆኑ ነው የምትነግረኝ ማለት ነው።
ልጁ ደግሞ በፍጹም በቃ በህይወቴ ላጣው የማልችለው የምፈልገው አይነት ሰው ሆኖ ተገኘ ማለት ነው። እና ግራ እየገባኝ መጣ። እዚህ ጋር ልነግራችሁ የምፈልገው ይሄ አስተዋወቀችኝ ከምላችሁ ልጅ ጋራ ምንም አይነት የስጋ ዝምድናም ሆነ ምንም አይነት ዝምድና የላቸውም። እንዲሁ በመተዋወቅ እንዲሁ አብሮ በመግባባት የመጣ መቀራረብ ነው። እሷንም ከልጁ ጋር ያስተዋወቃት ሌላ ሰው አለ ማለት በጊዜ ሂደት የመጣ መቀራረብ ነው። እነሱንም በጣም የሚያቀራረባቸውና እሷ ስለሱ እሱ ስለሷ እንዲያውቁ ያደረጋቸው። እና ልጁ እንደነገርኳችሁ እኔ የምፈልገው አይነት ሰው፣ ብዙ ነገሮቹን ለእኔ በቃ ጥሩ ሰው ምርጫ የሚሆን አይነት ሰው ስለሆነ እኔም በጣም ተመቸኝ። ከልጁ ጋር እንግዲህ በጣም በጥሩ በሚባል ግንኙነት ውስጥ ነው የነበርነው። እና ስለ ልጁ መታ ለእኔ የምትነግረኝ ነገሮች በጣም የሚያስጨንቁ የሚያስጨንቁ እየሆኑ መጡ። ማለት ከዚህ በፊት ነግራኝ የማታውቀው እሷ ራሷ ናት እንድግባባው እንድተዋወቀው፣ even ቀረቤታችን እንኳን ወደ ፍቅር እንዳመራ ስነግራት ደስተኛ ሆና በጣም ጥሩ ሰው እንደሆነና በፍጹም ላጣው የማይገባ ሰው እንደሆነ ነግራኝ ነገሮችን እንድገፋበት ያደረገችኝ ራሱ እሷ ናት። እናም እኔ እንግዲህ እንደነገርኳችሁ እሷ ስትነግረኝ ስለ ልጁ እኔም ተስቤ ስለነበረ አምኜበት የገባሁበት ጉዳይ ነው። ከልጁ ጋር የፍቅር ግንኙነት ጀምረናል። እየመጣች ግን ከጊዜ ወደ ጊዜ ከጊዜ ወደ ጊዜ ስለ ልጁ የምትነግረኝ ነገሮች ትንሽ ግራ እያጋቡ ይመጡ። እኔ ልጁ ላይ የማይበት ነገርና እሷ የምትነግረኝ ነገር ፍጹም ተቃራኒ፣ ፍጹም ማለት ነው። በቃ ማለት አሁን ልዘረዝራቸው የማልፈልጋቸው ነገሮች ስመታ ትነግረኛለች፣ እኔን የሚረብሹኝ ማለት ነው። እና ግራ እየገባኝ መጣ። ታዲያ ምንድን ነው የተፈጠረው? እንግዲህ ስለ ልጁ እየመጣች ለእኔ መጥፎ መጥፎ ነገሮችን እንደምትነግረኝ ሁሉ እኔ የሚያሳለፍኳቸውን ነገሮች፣ በቤተሰብ በኩል ያለብኝን ችግሮች፣ በተለያየ ነገር የነገርኳትን ሚስጥር ብዬ ያዋየዋትን ነገሮችም እንዲሁ በተቃራኒው ለልጁ እየሄደች ትነግረው ነበር። እና ይህንን እኔ ከረፈደ ነገሮች ካበቁ በኋላ ነው ያወቅኩት። ምክንያቱም ልጁ እየራቀኝ ሲመጣ እኔም እልህ ያዘኝ። እንዴ ለምንድን ነው የምለምነው? በቃ እሱ እንደዚህ ሆኖ እኔን ሊቀርበኝ ካልፈለገ፣ እኔን ሊርቀኝ ከፈለገ ያየው ነገር ካለ የሰማው ነገር ካለ ሊነግረኝ ሊቆጣኝ ሲገባ ሊርቀኝ ከሆነ ፍላጎቱ እኔስ ማን ስለሆነ ነው የምለምነው በሚል ስሜት እኔም እየራኩት መጣሁኝ እየራኩት መጣሁኝ። ካልደወለ አልደውልም ወይስ ደውልም አያነሳልኝም፣ ያም ደግሞ ስለሚያበሳጨኝ እያልኩ ብቻ በመሀል ክፍተቱ እንዲፈጠር እየባሰ እንዲሄድ ነገሮችን በጣም ትልቁን አስተዋጽኦ የወሰድኩት እኔ ነኝ። በሰዓቱ ምን እንደሆነ ነገሮችን ጠንከር አድርጌ ጠይቄ ቢሆን ኖሮ ችግሩ ላይ መድረስ እችል ነበረ። ነገር ግን ነገሮች ሁሉ ካለፉ በኋላ ነው ከልጁ ጋር እባክህን በቃ ያለውን ነገር ንገረኝ ብዬ በጣም አስጨንቄ ሲይዘው ያው ነገ ሲለኝ ከነገ ወዲያ ሲለኝ ምናምን ከረጅም ጊዜ almost ከወራት በኋላ በጣም ስላስጨነቅኩት ነገረኝ። በቃ እሷ በመሀል እየወሰደች ስለ እኔ ወሬ እንደምትነግረው፣ ያላረኳቸውን ነገሮች ሁሉ፣ ከሌላ ሰዎች ጋር ራሱ ሌላ ነገር ውስጥ እንዳለሁኝ፣ ብቻ ምን አለፋችሁ በፍጹም ከእሷ የማልጠብቃቸውን ነገሮች እየወሰደች ስትነግረው ነበርና ልጁ ከኔ ሲርቀኝ ይታወቀኛል። ነገሮችን ከኔ ጋር ማቆም እንደፈለገ፣ life ኡን ከኔ ጋር መቀጠል እንደማይፈልግ ከሚያረጋቸው፣ ከሚያሳየኝ፣ ከሚያወራው ወሬ ስለተረዳሁት ለምናችሁ ደግሞ ህይወት አይመሰረትም እና በጣም ባለው ነገር በጣም ተጎድቻለሁኝ። እንዲህ ስነግራችሁ ቀላል ነገር ያሳለፍኩ እንዳይመስላችሁ። እጅግ በጣም ተሰብሬ ድጋሚ ስብራት ውስጥ ነው የገባሁት የነበረና ያ ሁሉ ነገር ብቻ አለፈ። ያቺ ህይወቴን ከጨለማ አወጣችኝ የምላት ሰው መልሳ ህይወቴን የባሰ ጨለማ ውስጥ እንደወረወረችው ነው የተሰማኝና በጣም ተቀይሜያት እጅግ በጣም አዝኜባት ጉዳዩ ቢያንስ አመት አመት ያልፈዋል። ነገር ግን የእኔ ልብ ሊጸዳልኝ አልቻለም። እኔ ማለት ይሄ ቂሜ ሊወጣልኝ አልቻለም እና ሁሌ በቃ እንደዚህ መንፈሳዊ ነገሮችን ለማድረግ ለምሳሌ አሁን ለመጾም ሳስብ፣ ለመጸለይ ሳስብ እየመጣች በቃ ፊቴ ላይ ትቆማለች። እኔ እሷም ይቅርታ ጠይቃኛለች፣ እኔም ይቅርታ አድርጌላታለሁኝ። ነገር ግን ይሄ ነገር ከውስጤ በቃ አልወጣልሽ አለኝ። ማለት መዳን አልቻልኩም፣ በፍጹም መዳን አልቻልኩም። እንደውም ነገሮችን ወደኋላ ባሰብኩኝ ቁጥር በጣም በቃ ያሰቃየኛል ማለት ነው። እና እንግዲህ እንደ እኔ በማትጠብቁት ሰው የተጎዳችሁ ማለት በችግሬ ጊዜ ይደርስልኛል፣ በሀዘኔ ጊዜ ይገኝልኛል፣ ለእኔ ደጀን ይሆነኛል ባላችሁት ሰው በማትጠብቁበት ሁኔታ የተጎዳችሁ ሰዎች እንዴት አድርጎ ነው ቂሙ የለቀቃችሁ? እንዴት አድርጎ ነው ያ ሀዘን ከውስጣችሁ የወጣው? እንዴት አድርጋችሁ ይቅርታ አረጋችሁላቸው? ማለት ይቅርታ አረጋችሁ ማለት እንግዲህ ረሳችሁት ማለት ሳይሆን ተዋችሁት ማለት ነው ነገሩን። እኔ ግን መርሳትም መተውም አልቻልኩም እና
እንዴት ነው መተው የምችለው? ማለት ለምን መሰላችሁ ይሄን የምላችሁ? በቃ ውስጤ እረፍት ይነሳኛል። ሁሌ በቃ የሚቆጭ፣ ሁሌ የሚያሳዝን ስሜት ይሰማኛል እና ከዛ ስሜት መገላገል እፈልጋለሁ። እንደነገርኳችሁ ያ ህይወት ላይመለስ ከኔ ሄዷል። ነገር ግን እኔ ራሴን መመለስ አልቻልኩም እና እንዴት መዳን እችላለሁኝ? እና ተሞክሮ ካላችሁ ብታጋሩኝ ትላለች የዛሬዋ ባለታሪካችን። እንግዲህ አድማጮች፣ ለዛሬ ይዤላችሁ የመጣሁት ፕሮግራም ይህን ይመስል ነበር። አብራችሁኝ ስለቆያችሁ እጅግ በጣም አድርጌ አመሰግናለሁ። ለዚህ የዩቲዩብ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ share እና like እያደረጋችሁ እንድታበረታቱኝ እያስታወስኩኝ በዚሁ እሰናበታችኋለሁ። ቸር ሰንብቱ።